እንዴት ሰነበታችሁ? ሽክ በፋሽናችን ነው። ዛሬ እንግዲህ ባለፈው ሳምንት ስለ modeling አውርተን ነበረ። ዛሬ ደግሞ ስለ ቁንጅና ነው የምናወራው። እንግዲህ ሁለቱ ልዩነት እንዳላቸው ተነግሮናል። ዛሬ ደግሞ ልዩነታቸው ምን እንደሆነ ወይም ደግሞ ቁንጅና ላይ ትኩረቱን አድርገን ስለ ቁንጅና እናውቃለን ማለት ነው። ከባለሙያም ጋር ቆይታ አድርጋለሁ እንዲሁም ከሌሎች ሰዎች ጋር ማለት ነው። ቆይታችሁን ከኛ ጋር። ዛሬ ስለ ቁንጅና ነው የምናወራው። ስለዚህ የተለያዩ ሰዎችን ወይም ደግሞ በእድሜ ልዩነት ያላቸውን ሰዎች ቁንጅና ለእናንተ ምንድን ነው? ቁንጅና መስፈርት ሊወጣለት ይገባል ወይ? ወይም ደግሞ ቆንጆ የምትሉት እናንተ ምን አይነት መልክ ያለውን ሰው ነው እያልን እዚህ ውይይት እነሱ ያደርጋሉ ማለት ነው። እንደዚህ አይነት ጥያቄ አቅርቤላችኋለሁ። እስኪ የእነሱን ውይይት ደግሞ እንከታተላለን ማለት ነው። አሁንም አብራችሁን ቆዩ።
ደረጀ በላቸው እባላለሁ። ለእኔ ቆንጆ ሁለት አይነት ቆንጆዎች አሉ። ቀይ ስትሆን ምን አይነት መሆን አለባት ነው። ያው ቀይ ስትሆን ከሩቅ የምትታይ ቢቻል አገራዊ ነገር ያለባት በተፈጥሮ ያጌጠች ንቅሳት ያለባት ቀይ ሴት ከሩቁ መካከል ትገባለች፣ አይነ ውስጥ ትገባለች። ጠይም ስትሆን ደግሞ እንደ ጉርርድ ብላ ፊቷ ላይ በቃ የደም ገንቦ የምትባል አይነት የለችም። ደሟ ፊቷ ላይ ሲሯሯጥ የምትታይ አይነት ሴት ፈገግ ስትል ጉንጮቿ ስር ጉድ ሲሉ በቃ ቀልቤን ትገዛለች። እንደዛ አይነት ሴት እና ፈገግቷ የተመጠነ ሆነ ድንገት ፈልቀቅ ስታደርገው ጥርሷ አደራደሩ በቃ አጫ በረዶ መስሎ የሚያስደነግጥ ነገር ከሆነች በጣም ደስ ትለኛለች። አይኖቿ የባቄላ አበባ የሚመስል በቃ ጥርት ያለ ንጣቱም ጥርት ያለው ነው። ከመሀል ያለውም ጥቁረቱ በቃ ድምቅ ያለ ነገር ሆኖ ትልቅ ስለሆነም ወይም ትንሽ አነስ ስላለ አይደለም። በቃ እንደዚህ ጥርት ያለ ሆኖ አንዳንድ ሴቶች አነስ ያለ አይን ያላቸው ሆኖ በጣም የሚስቡ ነገር አሉ። አይኗ ትናንሽ ነው ብዙም አያስዋሽም፣ ከወረወረች ግን ሳትገል አታመሽም ይባላል። ያ ማለት ምንድነው? ትንሽም ሆና ልክ ስታይ target የምታደርገው ነገር ወጋ የሚያደርግ ነገር ያለው አለ በቃ አገላለጡ። ስለዚህ እንደዛ አይነት አለ። ቀጭን በጣም ቀጭን አልወድም። በቃ የሆነ ሞላ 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 ብላ ወገቧ ብቻ ቀጠን ሲል ገባ አንጀቷ ከተት ሲል ተዘፍኖለታል እኮ እውነት በእኛ ዘመን ውበት በጣም ተዘፍኖለታል። ባቷ ተረከዟ ሽንጧ ተነባብሮ ወገቧ ቀጭን ነው አልበላም ወይ አብሮ የሚባለው ይሄ ነው። ሲነባበር እኮ ሰውነት ነው። ወፈር ትላለች ሞላ ያለች ስትሆን ነው ማለት። ምን በልተው ወለዷት እናትና አባቷ እንደ ሽንጥ ስጋ ያሳሳሉ ውበቷ የሚባለው ሽንጥ ስጋ እንዴት ነው እንግዲህ ሞላ ያለ እንደዚህ የሚባሉ ነገሮች ስላሉ እኔ ቀጭን በጣም ቀጭን አይመቸኝም። ስለዚህ ሞላ ያለች አንጀቷ ብቻ ከተት ያለ ትሁን።
በጣም ጥሩ። ብዙ ነገሮች ተጠቃቅሰዋል። ግን ምንድነው ውበት ቁንጅና ምንም ነገር ያልተቀላቀለበት ነገር ነው መሆን ያለበት። አሁን በእኛ ዘመን የነበሩ ቆንጆዎች ምንም ነገር የለባቸውም። በቃ ንጹህ ናቸው። በቃ የሚቀቡት ነገር የለም። ፀጉራቸው የራሳቸው ነው። ያንኑ አሳምረው ነው። ባይሰሩት እንኳን አበጥረውት ያምር ነበረ። በቃ ፀጉር መሰሪያ ቦታ እንዳሁኑ ሁኔታ የለም። ግን ውስጣቸው ንጹህ የሆነ ነገር ነው፣ የተቀላቀለ ነገር የለበትም። በቃ አፍንጫቸው ስር ቀጥ ያለ ስንደዶ አፍንጫ ይባላል አፍንጫቸው። አይናቸው የብር አሎሎ ነው የሚመስለው። በቃ ትህትናቸው እንግዲህ መልክ ብቻ ዝም ብሎ አይቶ ሳይሆን ትህትናቸው፣ አክብሮታቸው፣ እነዚያ ነገሮች ሁሉ ከውበት ጋር አብሮ የሚሄዱ ናቸው። በቃ እኔ አሁን በረጅምና በአጭር መካከል ቁንጅና ቦታ ላይ እኔ እዛ ውድድር አልሰጥም። እኔ እዛ በቃ አጭርም ረጅምም እነዚህ ነገሮች ያሟሉ ሁሉ እጅግ በጣም ቆንጆዎች ናቸው። በቃ።
በእናንተ ዘመን ቁንጅና አንተም ጨምር የቱ ነው?
እሺ፣ ኤፍሬም እባላለሁ። በእኛ ዘመን ቁንጅና አሁን ለምሳሌ እኔ እሱ ባለው ትንሽ እቃረናለሁ። ምክንያቱም በእርግጥ ሁሉም የራሱ የተፈጥሮ ውበት አለው፣ ግን ቆንጆ ለመባል formality ማሟላት አለበት ብዬ አስባለሁ። ለእኔ ስብዕና እንዳለ ነው፣ የውስጥ አመለካከት፣ ጥሩ አመለካከት ምናምን የሚባሉ ነገሮች እንዳሉ ሆነው ግን ቆንጆ ለመባል ቆንጆ መሆን አለባት። ለምሳሌ ረዘም ያለች፣ ቀጠን ረዘም ያለች፣ ፀጉሯ ረጅም የሆነ ውብ የሆነች ሴት ቆንጆ ልላት ትችላለህ። ገብቶሃል? ስለዚህ በእኛ ዘመን፣ በእኔ ዘመን እነዚህ ቆንጆ ናቸው።
አሁን ያልጠቀስኳቸው ሰዎች ቆንጆ ናቸው ብዬ አስባለሁ።
በጣም አሪፍ። እስኪ ወደ አንተ ደግሞ እንምጣ።
እሺ፣ ያው ቁንጅና እሱ እንዳለው ያው ውስጣዊ ውበትና just አስተሳሰብ ምናምን እሱ ሁሉ እንዳለ ሆኖ ቁንጅና ያው ቀጠን ብትል አሪፍ ነው። ወፈር ብላ እንደዚህ ብዙ ግጥም እንደገጠምለት ሳይሆን ቀጠን ያለች ብትሆን አሪፍ ነው። እንደ international ቁንጅናም ስናይ ቁንጅና ውድድር ወፍራም ሴት የተወዳደረችም ያሸነፈችም አላስታውስም ሁላ። እና ቁንጅና ለእኔ ቅጥነቱ ነው።
ውበት በማጠር ውበት በመርዘም ብቻ ሳይሆን ውበት ሁለቱም ጋር በመቅጠንም ብቻ ሳይሆን ሁሉም ጋር ውበቶች አሉ። ስለዚህ ይሄ ትውልድ ያንን ነገር መገንዘብና ማወቅ ነው ያለበት።
ግን መስፈርት አለው፣ እንትንም አለው፣ percent ም አለው። ለምሳሌ ሁሉም የራሱ ተፈጥሮ አለው፣ የራሱ የሆነ ቁንጅና አለው። ግን ቁንጅና ከተባለ እያንዳንዱ ነገር መስፈርት አለው። አሁን ለምሳሌ ረጅምና አጭር ሴት አሁን ያከራከረን ቅድም ያወራንበት ጉዳይ ረጅምና አጭር ሴት እኩል ላይሆን ይችላል። የራሷ ተፈጥሮ የራሷ ቁንጅና አላት አጭሯ። ረጅሟ ደግሞ ልታስጠላ ትችላለች፣ አጭሯ ልትበልጥ ትችላለች። ግን እንደ መስፈርት ለምን የራሷ እንደዚህ እንደዚህ ለምን አልሆነችም፣ ወፍራም ስለሆነች ለምን አታምርም፣ ታምራለች እኮ ማለት ሳይሆን እንትን አላት፣ ልዩነት አላቸው። ያምራል፣ ማንኛውም ሰው ሊያምር ይችላል። ግን የራሱ የሆነ ቆንጆ ሊባል የሚችል ደረጃ ሊያሰጠው የሚችል ነገር አለ። የሆነ ደረጃ አለው። ሁሉም እኩል አይደለም፣ የተለያየ ነው ሁሉም። ስለዚህ ቆንጆ ከተባለ ቆንጆ ሊያስብላት የሚችለው በመስፈርቱ። አሁን ቅድም ከተባለው ነገር እኔ በፍጹም አልግባባም፣ አላምንም።
አይደለም።
እዚህ ጋር አንድ ጊዜ
ሁለተኛ እሺ፣
ሁሉም በራሱ አመለካከት ትክክል ሊሆን ይችላል። ነገር ግን አሁን እኔ በትልቁ የማልስማማበት ጉዳይ አሁን ከወጣቶቹ የተነሳው ቅድም ጀምሮ ሁለቱም ያነሱትን እያዳመጥኩ ነበር። ሲጀመር ውበት ላይ መስፈርት የሚባል ነገር መኖር የለበትም። ውበት እንደ ተመልካቹ ነው። መስፈርትን የማውቀው ለአልጋ ወይም ለ material ምን ሜትር ከ20 ወይም ሜትር ከ50 ተብሎ የሆነ ነገር ለዕቃ ነው እንጂ ውበት ለውበት እንዴት ነው መስፈርት የሚወጣለት?
okay፣
ምክንያቱም ዳኛ እዚህ ሶስት ዳኛ ቢኖር እዛ ጋር የቆመችዋ ልጅ ለአንደኛው ዳኛ ቆንጆ ልትሆን ትችላለች፣ ለአንደኛው ላትሆን ትችላለች። አንደኛው ዳኛ የተስማማበትን ይሄኛው ላይስማማ ይችላል። ስለዚህ እንደውም አንድ ታሪክ ላጫውታችሁ ከዚህ ጋር ተያይዞ ማለት ነው። እንደ እይታ ነው ውበት፣ እንደ ተመልካቹ ነው ያልኩት። አንዱ አንዷን ይወዳታል፣ በጣም ይወዳትና አይቷት ነው መጀመሪያ ይወደዳት። እንደ የወደድኳት ልጅ ፍቅር ይዞኛል ብሎ ለጓደኛው ይነግረዋል። አንተ እንደዚህ ግብግብ የሚያደርግ ፍቅር የያዘ ምን አይነት ቆንጆ ብትወድ ነው ታሳየኛለህ ይለዋል። አያት ያቻት የወደድኳት ልጅ ፍቅር ያስያዘችኝ ይለዋል። የትኛዋ ይለዋል። ያቻት አትታይም? ቀይ ጥላ ከያዘችው የትኛዋ? እሷ ቀይ ጥላ ከያዘችው ጎን ያለችዋ ይለዋል። ያል ከንቅሳታማ ወዴት ይለዋል። ራሷ ነች እንግዲህ የሚወዳት ራሷ በቃ ና እኔ ጋ ሆነ እስቲ ያት እንዴት እንደምታምር አለው። እኔ ጋ ሆነ ያታል። ቦታ ስለተለዋወጠ ሳይሆን እሱን ሆኖ እንዲያይለት ነው። ለዚህኛው ቆንጆ የሆነችዋ ሴትዮ ለዛኛው ላትሆን ትችላለች።
ትክክል።
ይሄኛው ንቅሳቷን ወዶታል። ቀላቷ በቅላት ራሱ ይነገራል። ከወደዱ ማይቀር ይወዳሉ። ቀይ እንደ ዓላማ ሰንደቅ በሩቅ የሚታይ የሚባለው ያ ነው። ለአንዳንዱ ደግሞ ጠይም ቆንጆ ነው። ጠይም ዘቢብ መሳይ የሚባል አለ፣ አሳ መሳይ ትባላለች። እና ውበት ላይ መስፈርት መውጣቱ በትልቁ የማልስማማበት ጉዳይ ነው። ይሄ ምናልባት ለቢዝነስ ወይም ደግሞ እንደዚህ አወዳድሮ አንዱን ለመሸለም አንዱ እንደዚህ ይበልጣል የሚለውን ለማውጣት ዓለም ያወጣው መስፈርት ነው እንጂ እኛ ሀገር ድሮ ስለ ቁንጅናዋ ይነገራል፣ በዘፈን ነው የሚነገረው እንጂ መስፈርት አይወጣም። በቃ ቆንጆ ከሆነች ስለ ውበቷ ከላይ እስከታች ድረስ ይነገራል።
እንዴ ታዲያ እሺ፣ እንደዛ ከሆነ ለምን መስፈርት አወጣ? አሁን ቅድም አንተ ስትል እንደዚህ እንደዚህ አይነት ቆንጆ እንደዚህ እንደዚህ አይነት ልጅ ትመቸኛለች አለ። ያ እኮ መስፈርት ነው።
ይሄ እኔ ነዋ
አይ ይሄ እኮ መስፈርት ነው። የሚመች ያንተ እንደዛ
ያልተመቸኝ። ዓለም አቀፍ መስፈርት ከወጣለት አሁን በዓለም ላይ ሌሎች ፈረንጆች የሚወዱት አይነት መልክ ውበትና እኛ ደግሞ አበሾች በአበሻነታችን የምንወደው መልክ አንድ አይደለም። ስለዚህ የእነሱን ኮፒ አድርገን አለ መስፈርት የምናወጣው። እያንዳንዱ ሰው የራሱ መስፈርት አለው እንጂ የጋራ international የሆነ የጋራ የሆነ መስፈርት የለውም የሚለውን ያዝልኝ።
አለው።
አሁን ለምሳሌ አንዳንዱ በቃ መልክ ያህል፣ አፍንጫ ያህል፣ አይን ያህል፣ ፀጉር ያህል ተረከዝ ውበት እንደሆነ ታውቃላችሁ። እውነቴን ነው። ሎሚ ተረከዝ ናት ይባላል። ስለዚህ ከኋላ አይቶ ብቻ ተረከዟን አይቶ የሚወዳት ይኖራል። ዳሌዋን አይቶ የሚወዳት ይኖራል። አፍንጫዋን ምናምን እዛ ውስጥ ሳያስገባ ማለት ነው። ስለዚህ እያንዳንዱ ፈጣሪ ሲፈጥረን ውበት ሰጥቶን ነው።
አዎ
አንዱን በጭቃ እጁ አይደለም የሰራው፣ አንዱ ደግሞ እጁን ታጥቦ አይደለም የሰራው። ግን የተለያየ አድርጎ ነው variety የሰራው።
አዎ።
በእናንተ ሰዓት በእኛ ጭራሽ ውበት መስፈርት አይወጣለትም ብላችኋል። እነሱ ደግሞ ውበት መስፈርት ሊኖረው ይገባል፣ ካለበዛ አንድን ሰው እንዴት ነው ቆንጆ ነው ብለን ልንል የምንችለው እያሉ ነው። ስለዚህ መስፈርት መውጣቱ ለምን እንዳስፈለገና ጥቅሙ ምንድን ነው? እናንተ አውሩ። መስፈርት መኖሩ ይሄ ጥቅም አለው። መስፈርት አይወጣለትም፣ መስፈርት ሊወጣ የማይገባም ይሄ ነው ክርክራቸው አሁን የሚሆነው።
ጥሩ።
ውበት መስፈርት ሊኖረው ይገባል ግድ። አሁን እንዳለው በእኛ ዘመን አሁን actually ወደ ውጮች ወደ ምዕራባውያን ብንሄድ ቅጥነት ውበት ነው። በእኛም ውበት ነው ቅጥነት። በዚህ ዘመን ቁንጅና አሁን ቆንጆ ሆነች የምትባል አለች። ግን በ international ም ስናየው መስፈርቱን ያሟላች international ቆንጆ ነች። Definitely ቆንጆ በቃ ቆንጆ የምትባል ነች እንጂ አጭርም ሆና እኮ ደስ ደስ ኑሯት ቆንጆ የምትባል ልጅ አለች። ግን ያቺ ለአንድ ሰው ወይም ደግሞ ከአንድ ሁለት ሰው ያልበለጠም ሊሆን ይችላል። ግን majority በጣም ቆንጆ ናት የሚላት መስፈርት ሊኖራት ይገባል እንጂ ቁንጅና ለእያንዳንዱ ሰው እኮ አንዳንድ ሰው ቆንጆ አለ እኮ፣ እሱ ግልጽ ነው ያለ ነው። ግን ለ majority ሙሉ ቆንጆ መስፈርት ሊኖረው ይገባል። ምክንያቱም ብዙ አይስማማም። አንተ እንዳልከው መስፈርት ሁሉም ሰው የራሱ መስፈርት እይታ እንዳለው የማይስማማበት አለ። ሁሉም ሰው የሚስማማበት ግን መስፈርት ሲወጣለት ብቻ ነው።
መስፈርት አይኑር አይደለም። መስፈርት እንደዚህ internationally ወጥቶ ወይም አንድ ነገር አወዳድሮ ለ marketing መሆን የለበትም ነው። የግል መስፈርት ነው ይኑር። እያንዳንዱ ተመልካች የራሱ መስፈርት ያወጣል እኮ። ምኗን ደስ እንዳላት ምኗ ደስ እንዳለው ራሱ ያውቃል። የእሱ መስፈርት ምኗ ላይ እንዳረፈና በምን አሸንፋው እሱ የእሱን ቀልብ እንደገዛች ያውቃል። እያንዳንዱ ሰው መስፈርት አለው፣ ባታወጣለትም ይሄ መስፈርት እንዳለ ይሁን። ውበት እንደ ተመልካቹ፣ መስፈርት እንደ ተመልካቹ ነው እኔ የምለው። እንደ ተመልካቹ ነው። መስፈርት የራሱን ያወጣል እንጂ international የሆነ መስፈርት ልናወጣለት አይገባም።
ቁንጅና አንድ ቦታ ላይ የሚቆም አይደለም። ምክንያቱም አንድ ሰው ስለወደደው ሰው ብቻ ጎራዳዋንም አፍንጫ ሰልካካዋንም ምኗንም ነገር በመውደድ ደረጃ ላይ ማንም ይወዳል። ግን ቁንጅና ውበት አንድ ቦታ ላይ የሚያርፍ ነገር አይደለም። ሁሉም ሰው ማንኛውም ሰው ቆንጆ ነገርን ያየ ሰው በቃ ቆንጆ ነች፣ በቃ ለሱ ቆንጆ ነች፣ ለሌላውም ሰው ቆንጆ ነች እንጂ በግለሰብ ደረጃ ላይ አሁን ባለው ሁኔታ ላይ ስለወደዳት አንድ ሰው ቆንጅናው እዚህ ቦታ ላይ ያቆማም ሳይሆን ቁንጅና ውበት ድንበር ተሻጋሪ ነው። ወደ ሌላውም ያንጸባራል። ብርሃን ነው። ቁንጅና ብርሃን ነው። ስለዚህ ያ ብርሃን ደግሞ ለሁሉም ነገር የሚታይ ነገር ነው። በቃ ቆንጆ ነው ያለውን ሰው በግድ ቆንጆ ነው ምናምን ብሎ ማመን አይቻልም። ስለዚህ በዛ ዘመን በእኛ ዘመን የነበሩ ነገሮች ሁሉ እነዚህን ነገሮች ከነባህላቸው ከነውበታቸው ይዘው ነበረ። በቀጭን ሴት ላይ ብቻ ውበት አለ፣ ወፍራም ሴቶች ውበት የላቸውም የሚባለው ክርክር የትም አያደርስም። ወፍራም ሴቶች ግሩም ውበት ያላቸው የሚያምሩ እላያቸው ላይ ማንም ሰው ውበታቸውን ቅድም እንዳልኩት እንደ ብርሃን የሚያንጸባርቅ ውበት አላቸው። ቀጭኖችም እንደዛው። አጭር ሴት አታስፈልግም ነው የተባለው። አጭር ሴትም ውበቷን እንዳለ ውበት አላት። በቃ የራሷ ውበት አላት። የሚያዩ ሰዎች በግለሰብ ደረጃ ሳይሆን ብዙ ሰዎች እዛ አጭር ሴት ላይ በጣም በርካታ የሆኑ ከዓይኗ፣ ከአፍንጫዋ፣ ከጉንጫዋ፣ ከፀጉሯ ጀምሮ ያለው ሁኔታ ነው በጣም ቆንጆ ነች ምናምን ብሎ ያያሉና ውበት አጭር ጋለ፣ ረጅም ጋለ፣ ቀጭን ጋለ፣ ወፍራም ጋለ። ስለዚህ ወፍራሞች አያስፈልጉም ከቁንጅና ወጥተዋል፣ አጭር ሴቶች ከቁንጅና ወጥተዋል የሚባለውን የአመለካከት ሁኔታ ላይ በፍጹም ሊነገርም ሰሚም መኖር ያለበት ጉዳይ አይደለም። አመሰግናለሁ።
ዛሬ እንግዲህ ስለ ቁንጅና እና ስለ modeling አንስተን እያወራን ያለ ነው። አሁን ደግሞ ከባለሙያ ጋር ነው ቆይታ የማደርገው። ባለሙያዬን ላስተዋውቃችሁና ከእሱ ጋር ደግሞ አጠር ያለ ቆይታ አደርጋለሁኝ። እስኪ ራስን አስተዋውቅ።
ሰላም ጤና ይስጥልኝ። ሞዴል አምባቸው ተስፋዬ እባላለሁ። በዚህ በ modeling industry ለ10 ዓመታት በማሰልጠን እንዲሁም በአጠቃላይ በፋሽን ኢንዱስትሪ ድረስ ውስጥ ደግሞ ከ12 ዓመታት በላይ በመስራት ላይ ይገኛለሁ ማለት ነው።
እኛ ሀገር ውስጥ ቁንጅና መቼ የተጀመረ የቁንጅና ውድድር?
እንደ ታሪክ በአጼ ፋሲል ዘመነ መንግስት ነው። በአጼ ፋሲል ዘመነ መንግስት ምንድነው በጎንደር normal ግብር ምናምን ይዘጋጅ ነበረ። ግብር በሚዘጋጅበት ሰዓት ሁሉም እንግዲህ የኢትዮጵያዊ ባህል ፕሮግራሞች ይዘጋጃሉ ምናምን ምናምን እና ቆነጃጅት ሴቶችም ልጃገረዶች ያው ለማስተናገድ ወዲህ ወዲያ ይላሉ እና ንጉሱ ቁጭ ብለው በሚያዩበት ሰዓት የሆነ ሴት በጣም ቆንጆ ሴት ያዩና የማን ልጅ ነች እቺ ምናምን ነገር ይባላል በታሪክ።
የእከሌ ልጅ እንዴት አምሮባታል፣ በጣም ቆንጆ ልጅ ሆና የለ እንዴ ምናምን ሲባል እንዴ ምን እሷን ብቻ የእገሌን አላያችሁም እንዴ ምናምን የሚባልና ብዙ ቆነጃጅ ሴቶች እንዲሰበሰቡ ይደረጋል። እስኪ ደርድሯቸው ተብሎ በጣም ግራ ይጋባሉ። ማለት እሳቸው መጀመሪያ ያዩዋት ያችኛዋን ነበረ፣ ለካ ያልታዩ ብዙ ሴቶች ነበሩ። ከዛ ሁሉም እንዲደረደሩ ይደረግና ማን ትሻላለች፣ ማነች ቆንጆ ምናምን ሲባል ሁሉም ቆንጆች ናቸው፣ ግን more እከሌ እንደዚህ ስነ ምግባሯ፣ ለሰው ያላት አክብሮት እንደዚህ እንደዚህ ነው ሲባል በሉ ለእሷ ይሄን ያክል ሰንጋ ሸልሙልኝ ይባልና በዚህ በአጋጣሚ ታሪክ የተጀመረው እያለ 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 አሁን ባለንበት ከፍተኛ ሽልማቶችና professional በሆኑ ነገሮች ተሞልቶ እዚህ ደረጃ ደርሷል ማለት ነው።
የቁንጅና ባለሙያ ነህ።
እውነት ነው። የውበት
እስኪ ቁንጅና ማለት በራሱ መጀመሪያ ምንድን ነው የሚለውን እንውሰድና ስለዛ ትንሽ ማብራሪያ ብትሰጠን። ቁንጅና ምንድን ነው ለአንተ?
ቁንጅናን ምናልባት በሁለት define እናደርገዋለን። አብዛኛው ሰው እንደሚለው ቁንጅና እንደ ተመልካቹ ነው ሊባል ይችላል። ምክንያቱም just የራሳችን እይታዎች ለአንዳችን ጥሩ የሆነው ለአንዳችን negative ሊሆን ይችላል እና ሁሉም ሰው የራሱ አመለካከት ይኖረዋል። ግን እንደ ባለሙያ እኛ በሁለት ከፍለን ውጫዊና ውስጣዊ አድርገን ነው የምናየው እና contest ኦች ወይ beauty contest ኦች ቁንጅና ውድድሮችን ስናዘጋጅ የመጀመሪያ መስፈርት ውጫዊ ይሆነናል። ውጫዊ ላይ ለምሳሌ ለሴት ልጅ የተስተካከለ ቁመና፣ ለሁለቱም የተስተካከለ ቁመና ከቁመት ከክብደታቸው ጋር physical ላይ ጥሩ approach ያላቸው ሰዎች ሲያዩዋቸው ሊስቡ የሚችሉ ሞዴሎችን cast እናደርጋለን። በዛ train ካደረግን በኋላ ሁለተኛው ደግሞ የሚወዳደሩበት አንድ ቁንጅና ውድድር ሲዘጋጅ በምን ጉዳይ ላይ ነው ተብሎ የሚታሰበው? መጀመሪያ እያንዳንዱ title ኦች አላቸው። Miss ኢትዮጵያ ሊሆን ይችላል፣ Miss አዲስ አበባ፣ Miss high school፣ Miss ምናምን ተብሎ በአጠቃላይ Miss International፣ Miss World እየተባለ ይዘረዘራል። ከዛ ግን እኛ የምናወዳድራቸው መጀመሪያ cast የምናደርጋቸው የምንመለምላቸው ለዛ ውድድር የሚመጥኑትን ሞዴሎች ውጫዊ physical አይተን የመጀመሪያው መስፈርት ይሆናል ማለት ነው።
ስለዚህ ቁንጅና የመጀመሪያው መስፈርቱ ውጫዊ ነገር ነው።
ውጫዊ ውጫዊ ሆንና ውጫዊ percent እንይዛለን። ወደዛ ሊሄድልሽ ነው። ውጫዊ ላይ ከሄድን በኋላ almost 30% ነው የሚሆነው የውጫዊ መስፈርታችን። አብዛኛው ሰው አሁን ውጫዊ ላይ negative የሆነ እንዴ እንዴት ቆንጆ ነች ምናምን የሚል ወይ ይሄ እንዴት ቆንጆ ነው ምናምን የሚሉ ምልከታዎች ሊኖሩ ይችላሉ። ከዛ 60 እና 70% ኡን ወይ ደግሞ 60% ኡን ደግሞ የሚይዝልን ውስጣዊ ቁንጅና ነው። ውስጣዊ ውበት ማለት ለሰዎች positive መሆን፣ ለሰዎች አርአያ መሆን መቻል፣ የተሰጣቸውን ኃላፊነት መወጣት፣ ማስተዋወቅ። ለምሳሌ አገራቸውን ወክለው የሚሄዱ ኢትዮጵያውያን ሞዴሎች ስለ ሀገራቸው ምን ያህል ያውቃሉ የሚል ግንዛቤ እንዲኖራቸው በደንብ train እናደርጋቸዋለን። ያንን ደግሞ perform ማድረግ፣ መናገር መቻል፣ speech ማድረግ መቻል የሚለውን ነገሮች በደንብ train ካደረግናቸው በኋላ በዛ ነው የምንመዝናቸው። ስለዚህ 60% ኡ ካመዘነ 30% ኡ ደግሞ ውጫዊ ነገር ካላቸው አጠቃላይ ደግሞ እኛ talent የምንላቸው ደግሞ ይሄ runway ላይ walk አደራረግ ከሰዎች ጋር እንዴት ነው facial expression ኣቸውን መግለጽ የሚችሉት የሚሉ ነገሮች በአጠቃላይ 100% አድርገን 100% ኡንም አንድ ዳኛ እንዳይዳኝ። ምክንያቱም ቅድም እንዳልኩሽ ውበት የሚለው ወይ ደግሞ ቁንጅና እንደየሰው ይለያያል፣ እንደ ተመልካቹ የሚለው ያጋራናል ማለት ነው። ስለዚህ ዳኝነት ላይ እንዲሆን የምናደርገው ጎዶሎ ቁጥር ዳኞች እንዲመደቡ እናደርጋለን። 3፣ 5 ወይ 7 ዳኛዎች እንዲሆኑ ይደረግና የየራሳቸውን percent እንዲይዙ ይደረጋል። የነዛ የጎዶሎ ቁጥር ድምሮች ተዋህደው ነው ያልተጠበቀ ወይ ደግሞ ጥሩ ውጤት ብለን የምንጠብቃቸው ሞዴሎች ቁንጅና ተወዳዳሪዎች አሸንፈው የተወከሉበትን ነገር ምንድን ነው የሚገልጹበት ማለት ነው የሚባሉት ማለት ነው።
አዎ፣ ወይም ቆንጆ የሚባሉት ማለት ነው።
ስለዚህ እኛ እዛ ቦታ ስናመጣቸው ውጫዊ ውበት የምንልሽ ለምሳሌ ቁመት ሜትር ከ70 በላይ የ international መስፈርት ስለሆነ ማለት ነው። ከዛ የተስተካከለ ለምሳሌ አንዳንድ over የሆኑ ነገሮች ካሉ እነዛ መወገድ ወይ ደግሞ አላስፈላጊ ነገሮች ስለሚሆኑ ከዛ አንጻር ከዛ በኋላ 60% ኡ ግን ባህሪ፣ ስነ ምግባር፣ ethics ምናምን የሚሏቸው ወይ ደግሞ ውስጣዊ ውበታቸው ላይ focus እናደርጋለን ማለት ነው። ስለዚህ እኛ እዛ fashion industry ውስጥ ያለን ጠልቀን የምናውቃቸው ሞዴሎች ይመጥናሉ የምንላቸው ለዛ ነው። አንዳንድ ሰው ደግሞ first impression ውጫዊ አይቶ ኧረ ይህቺማ ቆንጆ አይደለችም፣ wow እቺ ልክ ናችሁ ሊሉ የራሳቸውን አመለካከት ሊሰጡ ይችላሉ ማለት ነው።
አዎ ልክ ነው። ወደ እሱ ጥያቄ በደንብ ልምጣልክና አሁን እኛ ቆንጆ ናት እንትና ቆንጆ ናት ብዬ ስል እኔ ለምሳሌ አይኗ፣ አፍንጫዋ፣ ጥርሷ ምናምን ልል እችላለሁ፣ ወይም ቁመቷ ልል እችላለሁ።
እውነት ነው።
እናንተም እንደ ትምህርት ቤት ወይም ደግሞ እንደ አሰልጣኝ እሱኛው መስፈርት አለ ወይ?
ቅድም እንዳልኩሽ ምናልባት በ fashion industry ስንገባ የሰው አመለካከት አሁን ሞዴል ስንል የሚያስቡት አሁን አብዛኛው ሰው ስለ ፋሽን የማያውቁ ሰዎች ውበት ወይ ደግሞ ቆንጆ ሲባሉ አንገቷ ረጅም፣ ሰልካካ፣ አፍንጫ ቀጥ ያለ፣ አይኗ ጎላ ጎላ ያለ፣ ደረቷ ወይ ጡቷ ተለቅ ያለ፣ ወገቧ ቀጭን፣ ዳሌዋ ሰፊ ምናምን እየተባለ የራሳቸው መስፈርት ይኖራቸዋል። ይሄ imagination ሰው ላይ የተፈጠረ እንትን ነው። ወደ typical ግን ወደ ዋናው እንትን ስንሄድ ያ ሳይሆን አመለካከት፣ ሁሉም ሰው በአምሳሉ የተፈጠረ ሰው ነው።
በፈጣሪ አምሳል። ስለዚህ ሁሉንም ባለው ሁኔታ እንቀበልና ግን የቁንጅና ውድድር ሲዘጋጅ በተለይ አሁን እኛ ቆንጆ የምንለው ውድድሮች ሲዘጋጁ ነው። ለዛ purpose የሚመጥኑትን ቅድም እንዳልኩሽ ከ30% ይልቅ 60% ላይ ውስጣዊ ውበት ላይ ነው focus የምናደርገውና ሰው እንደ ተመልካች ለምሳሌ እኔ አንቺን በጣም ጥሩ መልክ አለሽ፣ ኢትዮጵያዊነትን ይገልጻል፣ አፍንጫሽ እንዲህ ነው፣ ፀጉርሽ ምናምን ምናምን ብዬ ራሴን define ባደርግ ሌላ ሰው መጥቶ no እንደዚህ አይደለም፣ እኔ ጠይም ኢትዮጵያዊነት የሚገልጽ ጠይም ምናምን፣ ብዙ አይነት ብሔር ብሔረሰቦች ያሉባት ሀገር ነች፣ ብዙ አይነት culture ያለበት ሀገር ነው እና አንዱን ወክለን እንዲህ አንልም። ከዚህ ምናልባት ከ15 ዓመት በፊት የነበሩ ቁንጅና ተወዳዳሪዎችን ብናይ በሶስት ተከፍሎ Miss International፣ Miss ኢትዮጵያ፣ Miss ምንድነው Universal ምናምን ተብለው ወክለው የሄዱ ሁሉም variety ያላቸው የተለያዩ ሞዴሎች ናቸው። በመልክም በቁመትም በጸባይም የማይገናኙ ግን ሁሉም ምናልባት ኢትዮጵያን ሄደው present አድርገውልን መጥተዋል ማለት ነው። ስለዚህ ለእኛ ውብ መሆን አገራቸውን በደንብ promote ማድረግ የሚችሉትን ነው ወይ ደግሞ ሌላም ቢሆን ከአገርም በተጨማሪ ለ company ም ቢሆን ያንን ነገር ወክለው በደንብ የሚገልጹልን ከሆኑ ለእኛ ውቦች ናቸው። ውስጣዊ ውበት ላይ ነው focus የምናደርገው more ማለት ነው።
ጥሩ፣ እንግዲህ ብዙ ሰዎችን ስናነጋግር የኛ ሀገር ቁንጅናና አሁን ላይ ደግሞ የትምህርት ቤቶች ቆንጆ ብለው የሚያወጧቸው ሰዎች ለኛ የሚሆን እኛ አናምንበትም፣ እነሱ የመረጡትን ቁንጅና ይላሉ።
እውነት ነው። በዚህ አንከራከርም። ምክንያቱም ቅድም እንዳልኩሽ ማንም ሰው even ዳኞች ራሱ ቅድም እንደነገርኩሽ ጎዶሎ ዳኛ የምናደርግበት ሶስት ዳኞች ተመርጠው ሶስቱም ላይስማሙ ይችላሉ። የኔ ቆንጆ እቺ ነች፣ ለዚችኛዋ ደግሞ ይሄን ያህል percent ሰጥቻታለሁ ሊል ይችላል። ሁለተኛው ዳኛ no ከሷ ይልቅ እችኛዋ እንደዚህ እንደዚህ አይነት ጎን አላት፣ ይሄ ጥሩ ጎን የምንላቸው ነገሮች እዛ ላይ focus ሊያደርግ ይችላል። ሶስተኛው ዳኛ ደግሞ ለዛኛው የሚሰጡት percent ግን ሲደመር ያለውን ነገር አብላጫ ይወሰድና ሁለቱ ዳኞች ሳያምኑበት አንዱ ዳኛ ሳያምኑበት ሁለቱ ዳኞች ባመኑበት ሊበልጥ ይችላል። ስለዚህ ማንኛውም ማህበረሰብ አሁን ባለው እንትን የተለያየ አይነት መልስ ቢኖር ግራ ልንጋባው አይገባም። እውነት ነው። ግን እንደ አንድ ሰው መወከል ስላለብን በድምፅ ብልጫ አንድ ሰው እንወክላለን ማለት ነው።
ስለዚህ አሁን ለተመልካቾቻችን እኛ የምንነግራቸው ነገር ያሸነፉ ሰዎች ከሁሉም ሰው በውጫዊ ነገር ስለሚበልጡ እንዳልሆነ ነው።
አይደለም ከውጫዊ ነገር ውጫዊ 30% ነው የሚይዘው። ይሄን ራሳቸው ሞዴሎቹ ያምኑበታል። ሁልጊዜ train ስናደርጋቸው beauty contest ላይ 30% ውጫዊ አቋም፣ ውጫዊ እይታ ሰው first impression ስለሚወስድ እዛ ላይ ይታያል። 60%ቱን ቅድም ያልኩሽ present ማድረግ የተወከሉበትን ዓላማ በደንብ አድርገው ገና እዚህ ከ30 ሞዴሎች ኢትዮጵያን ስንፈትናቸው ኢትዮጵያን እንዴት አድርገው ነው የሚገልጿት የሚለውን ነገር ካለባበስ ቅድም እንደነገርኩሽ ካሉት ታሪካዊ ነገሮች በጠቅላላ ከቱሪዝም አንጻር በደንብ አድርገው present ካደረጉልን እቺ of course ኢትዮጵያ ልታስተዋውቅልን ትችላለች። እቺም ሲሆን ሶስታችን ዳኛ ወይ ሶስቱም ዳኛ ወይ አምስቱም ዳኛ ወይ ሰባቱም ዳኛ ላይወስኑ ይችላሉ። ያሉት ነገሮች በውጤት ደረጃ ያለውን ነገር ተደምሮ የሚመጣው ውጤት ነው ያንን ነገር ሊያደርግ የሚችለው። ቆንጆ ስንል ለምን ሸንቃጣዎችን ብቻ እንወስዳለን? ወፋፍራም ሰዎች አይፈቀሩም ወይ አይወደዱም ወይ የሚለው አመለካከት እንዳይኖር plus size ሞዴሎች ወፋፍራም በወንድም በሴትም ወፋፍራም ሴቶች confidence እንዲሰማቸው Miss Confidence ብለን plus size ሞዴሎችን 2007 ላይ በትልቅ ፕሮግራም አዘጋጅቼ ነበርና እዛ ውድድር ላይ ከ70 ኪሎ በላይ የሆኑ ሴቶች እንዲወዳደሩ አድርገን ነበር። ሸንቃጦች ላይ ብቻ ሳይሆን ሞንዳላ ሞዴሎች የሚባሉ አሉ፣ glamour ሞዴሎች የሚባሉ አሉ፣ child ሞዴሎች አሉ። ወደ 38 አይነት ሞዴሎች እንዳለን ምን ያህሎቻችን እናውቃለን? ገባሽ? አሁን ህብረተሰቡ ላይ ያለው አመለካከት ሞዴል ሲባል ቅድም የነገርኩሽ ቀጭን glamour የምንላቸው ሞዴሎች ማለት ነው። እነሱ ቀጭን፣ አንገቷ ረጅም፣ ሰልካካ ምናምን። እሷ ምናልባት beauty pageant ላይ አንዳንድ ጊዜ እንደዚህ አይነት ለ runway ም ስለሚፈለጉ ማለት ነው ዲዛይነሮች slim የሆኑ ሞዴሎችን ስለሚፈለጉ በዛ imagination ስላለብንና ብዙ የ runway fashion show ዎችን ስለምንመለከት ነው እዛ ላይ ብቻ focus የሚደረገው እንጂ እጅግ በጣም fitness ሞዴሎች የሚባሉ አሉ። Fitted የሆኑ የስፖርት ስራዎችን የስፖርት ማስታወቂያዎች የሚሰሩ slim ሞዴሎች የሚባሉ አሉ። ቅድም ያልኩሽ ብዙ ሰዎች የሚያውቋቸው child ሞዴሎች የሚባሉ አሉ። የህፃናት ቁንጅና ውድድር አለ። ህፃናት walk እንዲያደርጉ ይሰራል። Plus size ኦች ቅድም እንደነገርኩሽ ወፋፍራም ሴቶች ምንድነው oldies ሞዴሎች የሚባሉ አሉ፣ ወይ ደግሞ matured ሞዴሎች እንላቸዋለን። እስከ 80 ዓመት አዛውንቶች ድረስ ማለት ነው። ራሳቸውን ጠብቀው በውድድር በማስታወቂያ በ fashion show የሚሰማሩ ሞዴሎች ማለት ነው። ስለዚህ እነዛ 38 ሞዴሎች በአንዴ ወደ ህብረተሰቡ ወስዶ mind ኡ መቀየር ከባድ ነው።
ቁንጅና ማለት እንደዚህ ማለት ነው ወይም modeling ማለት እንደዚህ ነው ብለህ ማስተላለፍ የምትፈልገው መልዕክት ማስተላለፍ ይችላል።
በጣም ጥሩ። አብዛኛው ሰው just ሞዴል ሲባል እንደ ቅንጡ extra ነገሮች የሚታሰቡበት ሁኔታ አለ እና ሞዴል የሚለው ቃል በ dictionary ም ስናየው ለሌላ ሰው አርአያ መሆን፣ ተምሳሌት የሚለውን ነገር ነው የሚያሳየን። ስለዚህ ሞዴሎች የመጀመሪያውን perspective መውሰድ መቻል ያለባቸው ከራሳቸው ስነ ምግባር፣ ethics ኣቸውን በደንብ ማስተካከል መቻል፣ ለሌላ ሰው ጥሩ ነገር አድርጎ እንዲከተሏቸው follow ማብዛት መቻል ማለት ነው። ስለዚህ የሚወክሉትን company ም ሊሆን ይችላል፣ አገርንም ሊሆን ይችላል። ስለዛ ነገር በደንብ አድርጎ ሰዎች እንዲወዱት እንዲከተሉት ማድረግ መቻል ነው እና ስለ modeling ያለው አመለካከት ይሄ ነው። ቁንጅና ውድድር ላይ ወይ ደግሞ ቆንጆ የምንለው ደግሞ በአምሳሉ የተፈጠርን ሰዎች ነን ሁላችንም እና ሁሉም ሰው ውብ ነው ብለን ነው የምናስበው modeling industry ወይ ቁንጅና ተወዳዳሪዎች። ከዛ በተጨማሪ ግን የምንወክለው ወይ ደግሞ የምንወዳደርበት ውድድር የትኛውን ነው የሚወክለው የሚለውን ነው መያዝ መቻል ያለበት። Miss or Mister ተብሎ የሚወዳደሩት ሰዎች የሚወክሉትን ነገር በራሱ category ስለሚለያይ በዛ percent ላይ ብቻ በዛ ሀሳብ ላይ ውጤታማ ሆነው የተመረጡትን ሞዴሎች ነው በጎዶሎ ዳኞች 3፣ 5፣ 7 ሊሆኑ ይችላሉ። የነዛ ዳኞች ውጤት ተደምሮ ተጨምቆ አንድ ሰው ላይ ማረፍ ስላለበት፣ አንድ አሸናፊ መኖር ስላለበት ያንን ነገር የምናደርገው። By the way ይህም ሲታሰብ በሀገራችን በኢትዮጵያ ብቻ ሳይሆን ከመላው ዓለም የሚመጡ ተወዳዳሪዎችም አሜሪካ ላይ ወይ ቻይና ላይ ወይ ብራዚል ላይ ሲሄደው ሲወዳደሩ ከመላው ዓለም ላይ የመጡትን አንዱን ማግለል መቻል አስበው አይደለም። ከሁሉም ካሉት ግን የትኛዋ ነች ወይ የትኛው ነው አገሩን ወክሎ present ያደርገው ተብሎ በመላው ዳኞች ተመርጠው አንድ Miss World ወይ Miss Universe ወይ Miss International ተብለው የሚመረጡት ሞዴሎች ማለት ነው። ስለዚህ የ international የመላ ዓለሙን ወደ ሀገራችን ስናወርደው ሀገራችን ላይ ያሉት ቆነጃጀቶች በዛ መስፈርት ነው የሚመዘኑት ማለት ነው።
በጣም አሪፍ፣ አመሰግናለሁ ስለነበረን ቆይታ።
በጣም አመሰግናለሁ።
ዛሬ እንግዲህ ከባለሙያም ጋር ከተለያዩ ሰዎችም ጋር ቆይታ ያደረግኩት ይህንን ይመስል ነበረ። በሁለት ፕሮግራም ስለ ቁንጅናና ስለ modeling እያነሳ ነበረ ቆይታ ያደረግነው። ሳምንት ግን በሌላ በአዲስ ርዕስ እንገናኛለን። እስከዛው ቸር ሰንብቱ።